አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የቲክቶክ ጓደኞቼ እንደምን አላችሁ? በሀገራችን ኢትዮጵያ ታሪኮች እየተቀያየሩ ነው። ኢትዮጵያ ገጽታዋ በመልካም ገጽታ እየተገነባ ነው። በዓለማችን ሲደረጉ የነበሩ ዓለም አቀፍ የቁርአን ውድድሮች የፊታችን እሁድ ሰኔ 5 በሀገራችን ኢትዮጵያ በታላቁ አዲስ አበባ ስታዲየም ሊደረግ የው ቀናቶች ቀርበዋል። ጥቂት ቀናቶች ብቻ ይቀራሉ። ታዲያ ይህንን መረጃ ሁላችንም በቻልነው አቅም ማሰራጨት ይኖርብናል። የቁርአን ውድድር ብቻ አይደለም፣ ኢትዮጵያ ታሪክን ሀብላ ልጀምር ነው። አዛንን በመካ ላይ ሀብሎ የጀመረው ቢላሉል ሐበሺ እንዲሁም የዓለም አቀፉን የአዛን ውድድር ኢትዮጵያ ሀገራችን ሀብላ ልትጀምር ነው። ሁላችሁም በተለይ ቲክቶክ ላይ ያላችሁ በርካታ follower ያላችሁ ሰዎች በደንብ በዚህ ጉዳይ ላይ እንድትሰሩና ኢትዮጵያ ያለውን ሕዝብ እንድታሳውቁ እጠይቃለሁ። ትኬቱ ዳሽን ባንክ ላይ መግዛት ትችላላችሁ።
እንግዲህ ኢንሻአላህ እሱ የሁላችንም ስጋት ነው። ነገር ግን ጠንካራ ተቋም እስኪኖረን ድረስ መለመናችን፣ ደጅ መጥናታችን፣ ሽማግሌ መላካችን ይቀጥላል። ስለዚህ ጠንካራ ተቋም ለመንግስትም ሆነ ለሌላም የማያሸረግድ እስልምናን የሚጠብቅ ትልቅ የሆነ ተቋም ያስፈልገናል። እሱም መገንባት ነው። ይሄ ግዴታ ከሁሉም ማህበረሰብ ከሁሉም ሙስሊም የሚጠበቅ ነው። ያ ነገር እስካልሆነ ድረስ ግን ሁሌም ሁሌም ማለት ነው ማለቃቀሳችን፣ ደጅ መጥናታችን የሚቀጥል ይሆናል። ስለዚህ ነው ጠንካራ ተቋም ይኑረን እያልን ያለ ነው። ሲቀጥል ደግሞ የዛሬው የእኛ ስህተት ነው።
ይሄ ደግሞ የሁላችንም ኃላፊነት ነው።
አዎ የእኛ ስህተት ነው። አንዳንድ ጊዜ
እንትን ማለት ሳይሆን የ group እንትን የሚያስመስሉ
እኔ አሁን
አህሜ ስማ ነኝ አህሜ።
ይኸው
ሰላም።
እንደው አሁን እንዳልከው
አሚ እኔ ሌላ ሀሳብ የለኝም፣ ሌላ ሀሳብ የለኝም። ያው ምንጊዜም በጣም ነው የማከብርህ፣ በጣም ነው የምወድህ። አላህ ይጠብቅህ። ምንጊዜም በዱዓይ ወላሂ ረስቼ አላውቅም። አላህ ቃል ይሁዴን ማለት ነው። አላህ ይጠብቅህ።
አሚን ወንድሜ።
ወላሂ ዱዓ ይሄ ብቻ ነው። ባለህበት አላህ በተንቀሳቀስክበት ተንኮለኞች ሴር አላህ ይጠብቅህ። ይሄ ብቻ ነው ዱዓ፣ ሌላ ምንም አላደርግልህ እና በጣም እንደምወድህ እንዲታቅ ብቻ ነው። አብሽራ ይዟቸው፣ አላህ ከእናንተ ጋር ይሁን። ሰይድ ወረባቦ አስገባኝ እያለ ነው፣ አስገባው መሰለኝ።
እኔ ልውጣ፣ እኔም ልውጣ፣ አስገባ እስቲ ሌሎቹንም ተቀበል።
እሺ እቀበላለሁ። ያው እኔም ብዙ አልቆይም፣ ልተኛና ለጧት ስለምነሳ ትንሽ ሀሳባችሁን አጠር አጠር አድርጌ ለመቀበል እሞክራለሁ። የምትገቡ ወንድሞች ካላችሁ ግቡ። አቡ ሀይደራም ወጣ መሰለኝ። እንግዲህ ሌሎች ወንድሞችን ልቀበልና የእነሱን ሀሳብ እዚህ ጋ የገቡ ወንድሞች አሉ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነው ወንድም?
አልሐምዱሊላህ። እንዴት ናችሁ? ደህና ናችሁ?
አልሐምዱሊላህ። እንኳን ደስ ያለን። እንኳን ደስ ያለን።
አልሐምዱሊላህ። እንግዲህ እንኳን አብሮ ደስ ያለን።
እና ሁሌም እኔ እንጃ ምን እንደምልህ ለአንተ የምገልጽበት ቃላት የለኝም። አላህ ጀዛህን ይክፈልህ። አላህ እድሜህን ያቆይ።
አሚን አሚን አሚን።
ያ ረቢ ያንተ አይነት ትውልድ እንዲተካ ነው የምንፈልገው። አላህ ወላሂ ምን እንደምል አላውቅም። እና ይህን ልልህ ነው ገባሁት።
አሚን አሚን።
አላህ ያቆይህ።
እሺ ጀዛክላህ ኸይር እህቴ። ያው ይሄ ሁሉ ለእኔ አይገባኝም፣ ቢሆንም ያው ስሜትሽን እጋራለሁ።
ያንሳል ወላሂ።
አይዞሽ እሺ እህት።
ሰላም አለይኩም።
ወአለይኩም ሰላም። ሌሎቻችሁ ሁለት እህቶች አላችሁ። እውነት ለመናገር ይህ እንደዚህ አይነት ስሜቶች ዛሬ በተደጋጋሚ ሲሰሙ ነው ያሉት። ኡስታዝ ሼህ ሰይድ ለራሱ ደውለው ስቅስቅ ብለው ነው ያለቀሱት እና የህዝቡን ስሜት መጋራት በጣም ከባድ ነው። እህቴ ጀሚላ መሰለኝ። ጀሚላ አለሽ?
ሀላ ሀላ፣ ሰላም አለይኩም አህመድ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ? ሰላም ነው። ሁላችሁንም የእሱ ተከታታይ የሆነ በጣም ደስ የሚል ነገር ነው።
ደህና አልሐምዱሊላህ፣ ሰላም ናችሁ?
ያው እኔ ዩቲዩብ ላይ የለቀቅከው ነው የተመለከትኩት። እስካሁን እንኳ ብዙ እየተከታተልኩ አልነበረም። ግን ኢትዮጵያ ላይ ሁለት ነገሮች ማንሳት ፈልጋለሁ። የዛሬ ዓመትም በረመዳን ፊጥራ ጊዜ አሁንም